በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የማካፍለው የወንጌል ትምህርት የእግዚአብሔር አንድነትና ሶስትነት በሚል ርዕስ ላይ የተመሰረተ ይሆናል። ይህ ትምህርት በተከታታይ ኢየሱስ ማን ነው በሚል ስለ ምስጢረ ሥላሴ ሳስተምር በነበረው ትምህርት ላይ የሚቀጥል ይሆናል። የእግዚአብሔር ስም የተባረከ ይሁን። እንግዲህ ይህን ትምህርት እኔም ለማስተማር ለእናንተም ደግሞ ጸጋን እንዲሰጠን ጸልያለሁ። አምላካችን ልዑል እግዚአብሔር አቤቱ እጅግ የከበርክ ታላቅ የሆንክ ጌታ አምላክ፣ እነሆ እንደኔ ያለ አይነት ደካማ ፍጡር ጌታ ሆይ አንተን ለመረዳት ለማወቅ እግዚአብሔር ሆይ የማልችል ጌታ እግዚአብሔር አምላክ መድኃኒት ሆይ ከማስተምረው ትምህርት ጋር ራሴን በየትኛውም አይነት መመዘኛ በየትኛውም አይነት መለኪያ ለምንም ነገር ጌታ ሆይ በቁም ነገር ስፍራ ላስቀምጥ የምችልበት ግንዛቤ ስለ ራሴ የሌለኝ ደካማ ሰው ነኝ። አቤቱ በአንተ ጸጋና ምሕረት ወንጌልህን እንዳገለግል የረዳኸኝ የጠራኸኝ አምላኬ ልዑል እግዚአብሔር በፈቃድህ ሐሳብ ውስጥ እንድያዝ ቅዱሱ መንፈስህ እንዲረዳኝ ለሚማሩትም ጸጋን እንድትሰጥ እለምንሃለሁ። አንተ እጅግ ታላቅና ሕያው የሆንክ አምላክ ነህ። በምሕረት በቸርነት የተሞላህ ነህ። በዚህ ትምህርት ውስጥ ወንድሞቼ እህቶቼ የሚታነጹበትን ጸጋ እንድትለቅላቸው እለምንሃለሁ። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ወንድሞቼና እህቶቼ የእግዚአብሔር አንድነትና ሶስትነት በሚል ዛሬ እንግዲህ እንመለከታለን። እንግዲህ ይህን ትምህርት ስናይ በጣም ልናስባቸው የሚገቡ ትልልቅ መንፈሳዊ ጉዳዮች አሉ። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ይላል። የእግዚአብሔር አብ የወልድና የመንፈስ ቅዱስ አንድነትና ሶስትነት እጅግ በጣም የሚያስደንቅና የሚያስገርም ነው። ብዙ የቤተ ክርስቲያን አባቶችን ሕይወታቸውን ዘመናቸውን ሁሉ dedicate ለዚህ ነገር አድርገው በብዙ ተመስጦና በመገረም ያጠኑት፣ የተማሩት፣ ያስተማሩት እውነት ነው። ነገር ግን ብዙ ሰዎች ግራ በተጋባ መንገድ የሚመለከቱት እንደሆነ ደግሞ የሥላሴን ጉዳይ እናያለን። ውድ ወንድሞቼና እህቶቼ የሥላሴን አንድነትና ሶስትነት በሚገባ ለመረዳትም ሆነ ለማስተማር የሚቻለው ከጥንት ጀምሮ ቤተ ክርስቲያን አባቶች የተሰጡ ትምህርቶችን በከፍተኛ ጥንቃቄ በማጥናት በመረዳት እንደሆነ ልናስብ ይገባል። እንዲሁ በተባራሪ ወገኖቼ በተማርናቸው ነገሮች የሥላሴንና የክርስቶስን ማንነት በቀላሉ መናገርን በጣም መቆጠብ ይኖርብናል። ታሪካዊ ስነ መለኮት መጠናት አለበት። ቤተ ክርስቲያን ከጥንት ጀምሮ ምንፍቅናን ለመቋቋም አባሎቿን የእግዚአብሔርን ቤተሰቦች ያስተማረችበትን አካሄዷን ከምንፍቅና ጋር እየተፋለመች እውነትን የጠበቀችበትን ታሪካዊ ሁኔታ ማጤን መመርመር ይኖርብናል። ታሪካዊ ስነ መለኮት ሌሎች እንደሳቱት እኛም እንዳንስት ውድ ወገኖቼ የሚያግዘን አጥር የሚያጥርልን ጠባቂ ይሆንልናል። የሃይማኖት እውነት ከትውልድ ወደ ትውልድ እየተሻሻለ የሚተላለፍ ሳይሆን በማይለወጠው በእግዚአብሔር ማንነትና በማይሻረው ውድ ወገኖቼ በማይታረመው በእግዚአብሔር ቃል ላይ የተመሰረተ ነው። ስለዚህ ዘመን በመጣ ቁጥር አዳዲስ ትምህርት እየሆነ የሃይማኖት እውነት አይቀየርም። በተለይም የማይለወጠው የእግዚአብሔር ማንነት እንደተፈለገ ሰው ሊናገረው ሊያስተምረው የሚችል ነገር አይደለም። ስለዚህ እኔና እናንተ ታሪካዊ ስነ መለኮትን መማር ተገቢ ነው። ታሪካዊ እውነቶች ሳንመለከት ሚስጥረ ሥላሴን እንደ ሌሎች የመጽሐፍ ቅዱስ እውነቶች ከመጽሐፍ ቅዱስ በመነሳት ብቻ ስለ ሥላሴ ስለ ክርስቶስ ኢየሱስ ማንነት አስተምራለሁ ብንል ትምህርቶቻችን ውድ ወገኖች ምንፍቅና የተነሰነሰበት ቋንቋና ቃላቶች ሊገቡበት ይችላሉ። በቤተ ክርስቲያን ታሪክ ቀደም ብለው የተነሱ መናፍቃን የተሳሳቱትን ስህተት ልንደግም እንችላለን። ይህንን ልብ ማለት አለብን። ለዚህ ነው እኛም አሁን በሀገራችን የምናያቸው የእምነት አስተምህሮች ችግሮቻችን እንደሆኑ በአደባባይ የሚታዩት? በቅርቡ የምንሰማው የምናየው የጌታ ኢየሱስን ማንነት የሚያስክዱ ነፋቂዎች ከየት ወጡ? እንዴት መጡ? እነዚህ ሰዎች እንሳት ብለው የሳቱ አይመስለኝም። ነገር ግን ውድ ወገኖቼ እየመሰላቸው አላደለም በ excitement ጥቂት በዚህ ጥቂት በዛ ካገኙት ነገር ተነስተው ነው በድፍረት የሚናገሩት። ነገር ግን እጅግ በጣም መራራ ስህተት ነው። የመማርና የመታረም ፍላጎት ያላቸውን በማስተማር አንማርም አንታረምም የሚሉትም ምንፍቅናቸውን በመግለጥ ሕዝቡን በማስጠንቀቅ ማስተማር የወንጌል ባላደራ ነኝ ለሚሉ ሁሉ ውድ ወገኖቼ ከእግዚአብሔር የሚጠበቅብን አደራ እንደሆነ ማወቅ አለብን። መናፍቃንን ስህተታቸውን በማሳየት ብቻ መፍትሄ ማግኘት አይቻልም። የተሳሳቱበትን ስህተት አጉልተን በማሳየትም መፍትሄ አይገኝም። ዘላቂና ቋሚው መፍትሄ አሳስተው የሚያስተምሯቸውን ትምህርቶች በስፋትና በጥልቀት ጥርት ባለ መንገድ በማስተማር ነው ይህን ዘላቂ መፍትሄ ልንሰጠው የምንችለው። እነርሱ ቀነጣጥበው ምንፍቅናቸውን እንደሚዞሩ እኛም በመቀነጣጠብ ብቻ ምላሽ በመስጠት የሚያጠግብና የሚያረካ መፍትሄ ሰጠን ማለት አይቻልም። ምንፍቅናን ጠራርጎ የሚያጠፋው የኢየሱስ ክርስቶስን ወንጌል በመረባረብ በቴሌቪዥን በ social media ላይ ውድ ወገኖቼ የእውነት ትምህርቶችን በብዙ ጸሎትና በከበረ ሁኔታ በማቅረብ መፋለም ተገቢ ነው። በቀደሙት ዘመናት በርካታ የቤተ ክርስቲያን አገልጋዮች ቤተ ክርስቲያን አምና ካስቀመጠቻቸው ከፍ ካለ ስፍራ ላይ በመወገዝ መናፍቅ ሆነው እንዲወርዱ ያደረጋቸው ውርደት ዛሬ እኛ ጉባኤ ተጠርቶ ለዚህ የሚያበቃ ነገር በመካከላችን ባይካሄድም ውድ ወገኖቼ የሚፈርድ ጌታ አለ። ሕዝቡን ያሳት ነው የሳት ነው እኛ ራሳችን ይፈረድብናል። ሕዝቡን ገደል እንከተዋለን። ዛሬ ጉባኤ የሚጠራ የሚያስጠራ በሌለበት ዘመን ውድ ወገኖቼ ብዙዎቻችን ወደ ነበርንበት በማንመለስበት ውግዘት እንወገዝ ነበር። ውድ ወገኖቼ በአሪዮስና በአትናቴዎስ ሙግት ውስጥ በአንድ ቃል ውስጥ ተመሳሳይ ሁሉም ቃሉን በአንድ ቃል ውስጥ አንዲት ፊደል ልዩነት ነው ውግዘትና መወጋገዝ የመጣ። አትናቴዎስ 18 የሆኑ ከ18 የማያንሱ ስደቶችን፣ መከራዎችን፣ ምንግልቶችን ያየው በአንዲት ፊደል ነው ዋጋ ከፍሎ ውድ ወገኖች ይህን ሁሉ ያደረገው። ለምን? ኢየሱስ ክርስቶስ ከአብ ጋር ተመሳሳይ ነው አሉ አርዮሳውያኖቹ። አትናቴዎስ ደግሞ ውድ ወገኖች ከአትናቴዎስ ጋር የቆሙት አባቶች ደግሞ አንድ አይነት ባህሪ ነው አሉ። በተመሳሳይና በአንድ አይነት መካከል እስኪ ልዩነቱን ተመልከቱት። በተለይ በግሪክ ስታዩት በአንዲት ፊደል ነው በሁለቱ ቃሎች መካከል ያለው ልዩነት። ተመሳሳይና አንድ አይነት በአማርኛ በሁሉም ነገር በእያንዳንዳቸው ቃላቶች በሚሰሩበት ሁኔታ ብዙ ልዩነቶች ይታያል። በግሪክ ግን ሆሞኡሲዮስ የሚለውና ሆሞኡሲዮ በሚሉት መካከል የአዮታ የአንድ ፊደል ልዩነት እንዳለ ነው የምንመለከተው። ስለዚህ እውነት ዋጋ ያስከፍላል። በፊደል እንኳን ዋጋ ያስከፍላል ወገኖቼ፣ እንኳን በቃላት እንኳን ባረፍተ ነገር እንኳን እየተደጋገመ ምንፍቅና በማብራሪያ መሰጠቱን ትታችሁ። ስለዚህ የእግዚአብሔር ማንነት የሥላሴን ምስጢር እውነተኛ ክርስቲያኖች ሲያምኑት ሲያስተምሩት የኖሩትን ሳናጠና መጽሐፍ ቅዱስን ብቻ መነሻ በማድረግ የራሳችንን መረዳት በመታመን ብናስተምር እንሳሳታለን፣ ለውድቀት እንጋለጣለን፣ ሕዝብን ገደል እንከታለን። ውድ ወገኖች በጌታም ያስጠይቀናል። በማስተማር ችሎታችን ይሁን በመንፈሳዊ ልምምዳችን በሰዎች ዘንድ ያገኘነው እውቅና ተሰሚነታችን አታሎን የስነ መለኮት ትምህርት በቅጡ ሳናጠና ታሪካዊ ስነ መለኮትን ሳንመረምር ለማስተማር በመነሳሳት ብዙ የማይመለሱ ስህተቶችን መስራት እንችላለን። ጳውሎስ ያስተምር የነበረውን ወንጌል በከንቱ ሮጬ እንዳልሆን ብሎ ሄዶ በኢየሩሳሌም ለነበሩት ሐዋርያቶች አሳይቷል። አስተምህሮቻችንን ምን አለ አንዳችን ከሌላችን እንኳን መተያየት ብንችል፣ መጽሐፍ ከመጽሐፋችን በፊት በትምህርቶቻችን መነጋገር ብንችል፣ ደግና ገር በሆነ ልብ እስቲ ምከሩኝ፣ የት ጋር ነው የሳትኩት፣ ምን ላስተካከል የሚል ልቦና ቢኖር እንዴት ትልቅ ነገር ነው ወገኖች። ዛሬ ሐዋርያ ተብለናል።
እግዚአብሔር በቀጥታ የሚናገረው በእኛ ነው። በመገለጥ ነው ሁሉ ነገር የሚመጣው። እኛ ተማሪዎች ሳንሆን በቃ በመንፈስ ኃይል ብቻ የምንሄድ ከላይ በወረደ ነገር የምናገለግል ነን አይደለም። የቃሉ አገልጋዮች ነን። ሐዋርያቶቹ ቃሉን ውድ ወገኖች ጌታ ገልጦላቸው ሰጡን። እኛ ግን ተጽፎ ያለልን ቃል ነው የምናገለግለው። ስለዚህ ከእንደነዚህ ያሉ ነገሮች በድፍረት እየሄድን ከምንሳሳታቸው ስህተቶች ለመጠበቅ ውድ ወገኖቼ ቤተ ክርስቲያን እውነት የሚለወጥ አይደለም፣ በየዘመኑ የሚሻሻል አይደለም። እኛ ታየን በምንባለው ልዩ መገለጥ አይለወጥም። ከሰማይ ቢሆን ከልዩ ፍጥረት ቢሆን ማንም ቢሆን ሐዋርያቶች ራሳቸው ቢሆኑ ሊለውጡት የማይችሉት ወንጌል እንደተሰጠን ልናስብ ይገባል። እንግዲህ ዛሬ በምንማረው ትምህርት ውስጥ ይህን ልናስብ መነሻ አድርጌ ላካፍል እወዳለሁ። ጌታ ሲናገር ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል ይላል። ስለዚህ ልባም ሰዎች እንድንሆን እግዚአብሔር ከጥንት ጀምሮ የቤተ ክርስቲያን አባቶች በሁሉም ቤተ ክርስቲያናት ሲታመን የኖረውን ማንም የማያርመውን የወንጌልን እውነት ከስንት ምንፍቅና ተፋልመው ያስተማሩትን የሃይማኖታችን መሰረት እናድርግ። ይህ sensational የሆነ ስሜታዊ የሆነ ነገር አይደለም። ተመስጦን የሚጠይቅ ማስተዋልን የሚጠይቅ ትምህርት እንደሆነ ልናስብ ይገባል። እንግዲህ የእግዚአብሔርን ሶስትነት ስንመለከት ከምናያቸው ነገሮች መካከል የእግዚአብሔር ሶስትነትና አንድነት በሚለው ርዕስ ስር የምንመለከተው ቀደም ብለን በተከታታይ ካየናቸው ታላላቅ እውነቶች ጋር የተያያዘውን አብይ ጉዳይ ነው ዛሬ የምናየው። አምላካችን እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ የሆነው አምላክ አንድ አምላክ ነው ብለን ተምረናል። እንግዲህ በዚህ ትምህርት ውስጥ የሚነሱ ትልልቅ ነጥቦች አሉ። አንደኛ፣ አንድ አምላክ ስንል እኔና እናንተ አንድ አምላክነቱ ሳይከፈል ውድ ወገኖች በአካላት ሶስት በሆኑት አብ፣ ወልድና መንፈስ ቅዱስ አንድነቱን ጠብቆ ያለ ዘላለማዊ አምላክ ነው የምናምነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁለተኛ የምንመለከተው አንዱ አምላክ አንድ አምላክነቱ ሳይከፈል ብቻ አይደለም፣ አምላካችን እግዚአብሔር እያልን የምናምነው የምንጠራው የምንደገፍበት ጌታ አንድና አንድ ብቻ ነው። አንድና አንድ ብቻ ነው። መልኩን የሚቀያየር አምላክ አይደለም። ዘላለማዊነቱ በአንድ አምላክነቱ መታሰብ አለበት። ይህ አንድ አምላክ በብሉይም በአዲስ ኪዳንም አንድነቱ ታውቆ የኖረ አሁንም በዚሁ አንድነቱ ሶስትነቱን በቤተ ክርስቲያን ታምኖ ያለ አምላክ መሆኑን መጽሐፍ ቅዱስ እንደሚያስተምር አይተናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ የእግዚአብሔር አንድነት የመለኮት አንድነት ነው። የእግዚአብሔር አንድነት የመለኮት አንድነት ነው። ይሄ ልንለምደውም ልናስበውም ልንጠብቀውም የሚገባ ጉዳይ ነው። እግዚአብሔር በእግዚአብሔርነቱ የሚኖሩት መለኮታዊ ባህሪያቶች በሙሉ በአንድ አምላክነቱ የሚታሰቡ ናቸው እንጂ በሶስትነቱ ተነጣጥለው የሚካፈሉ አይደሉም። ክብር ለእግዚአብሔር ይሁን። ስለዚህ የመለኮት አንድነት በስልጣን፣ በኃይል፣ በፈቃድ፣ በአጠቃላይ በመለኮት ባህሪያት አሉ የሚባሉትን በሙሉ የመለኮት ባህሪያትን ስንመለከት በሙላት በፍጽምና ስንመለከት ያለመከፋፈል በሶስቱም አካላት አንድ ሆኖ አንድ በሆነ ነጠላ አንድነት ይኖራል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ይህ የአምላካችን ማንነት መለኮታዊ አንድነቱ ሳይከፋፈል በአብ በወልድ በመንፈስ ቅዱስ እንዳለ ከነ ባህሪያቶቹ እንዳለ ማወቅ አለብን። ስለዚህ በእግዚአብሔር አንድነትና ሶስትነት ላይ ሊወሰዱ የሚገባቸውን ጥንቃቄዎችን እንመልከት። ልብ ብላችሁ አስቡ ወገኖቼ። የአካላት መለያ በሆነው ስም አብ፣ ወልድ፣ መንፈስ ቅዱስ የአካላት መለያ ነው። አብን ከወልድ ወልድንም ከመንፈስ ቅዱስ የምንለየው አብን በአባትነት በአብነቱ፣ ወልድን በወልድነቱ፣ መንፈስ ቅዱስን በመንፈስ ቅዱስነቱ የምንጠራበት ስም ነው። ስለዚህ የአካላት መለያ በሆነው ስም አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። መለኮትን መጥራት ጥንቃቄ ይፈልጋል። ጆሮ ያለው ይስማ። ሶስቱ አካላት አንድ መለኮት ስለሆኑ አንድ ስለሆኑ መለኮት አንድ ነው ብለናል። የሚዋሃዱበትን መለኮት በሚለያዩበት አብ ወልድ መንፈስ ቅዱስ በገጻቸው በሚለያዩበት በስማቸው በሚለያዩበት የአካላት ስም አንጠራም ማለት ነው። ለምን? አብ ጋ ያለው ወልድ ጋ ያለው መንፈስ ቅዱስ ጋር ያለው አንድ መለኮት ስለሆነ ይህንን አንድ መለኮት አካላት በሚለያዩበት ስም ለያይተን አንጠራም። ለያይተን አንጠራም። ልብ እንበል። ይህንን ማድረግ መለኮትን ምን ማድረግ ይሆናል? ማብዛት ይሆናል። አያችሁ፣ ለያይተን ስንጠራ ለያይቶ መጥራት ትክክል አይደለም። አንድ አምላክ አብ ወልድ መንፈስ ቅዱስ ስንል ይሄ አንድ አምላክ በአብ በወልድ በመንፈስ ቅዱስ አንድና አንድ ብቻ ነው። ነገር ግን በገጽ ያሉ ልዩነቶችን አብነትን፣ ወልድነትን፣ መንፈስ ቅዱስነትን አብን ከወልድ ለይተን እንደምንጠራ መለኮትን በአብ እየለየን በወልድ እየለየን በመንፈስ ቅዱስ እየለየን አንጠራም አንጠራም። ልብ እንበል። ለምሳሌ ወላዲ መለኮት፣ ተወላዲ መለኮት፣ ሰራጺ መለኮት ማለት እንደማይገባን አለቃ ህሩይ በጻፉት በፍኖተ እግዚአብሔር ውብና ድንቅ በሆነ መጽሐፋቸው ውስጥ ይታያል። መቼም ይህን መጽሐፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብታባዛው በእውነት በእውነት እጅግ በጣም የሚጠቅም ብዙ ሀብት ያለበት የከበረ መጽሐፍ ነው። ሰዎች ሁሉ ሊያነቡት ይገባል ብዬ አምናለሁ። በተለይ አገልጋዮች የሆኑ ሰዎች እና እዚህ መጽሐፍ ውስጥ ያሉትን እውነቶች በጥራት ሰው ሳይረዳ ማስተማር በጣም ብዙ ስህተት ሊያመጣ ይችላል። ስለዚህ እኚህ የተከበሩ የእግዚአብሔር ሰው ወላዲ መለኮት ተመልከቱ፣ ተወላዲ መለኮት፣ ሰራጺ መለኮት ማለት እንደማይገባ ይናገራሉ። ለምን ይሄ እንደሚሉ እንመልከት። አብ መለኮት በማለት አብን በአብነቱ ልዩ በሆነበት አካል፣ ልዩ የሆነበት አካል ማለት አብነቱ ከወልድ ጋር የሚለይበት አብነቱ ነው። ወልድ ከአብ የሚለይበት ወልድነቱ ነው። መንፈስ ቅዱስ ከአብም ከወልድ የሚለየው መንፈስ ቅዱስነቱ ነው። ስለዚህ አብ መለኮት በማለት አብን በአብነቱ ልዩ በሆነበት የአካል መጠሪያ ስንጠራ መለኮትን በወላዲ መለኮትነት ወይም በአብነት ማለት ነው ልዩ መለኮት እናደርገዋለን። ስለዚህ ወላዲ መለኮት ወልድ አይደለም እንደሚባለው ማለት ወልድ አብ አይደለም እንደሚባለው ለማለት ነው። ወላዲ ማለት አብ ነው። ወላዲ የሚሆነው ማንን ወልዷል? ወልድን ወልዷል። ወላዲ መለኮት ስንል የወላዲ መለኮት ልዩ መለኮት እናደርጋለን። ወላዲ መለኮት ወልድ አይደለምና። ስለዚህ ምን እናደርጋለን ማለት ነው? አብ መለኮትን ብለን በምንጠራበት ጊዜ የአብን መለኮት ከወልድ መለኮትነት ልዩ እናደርጋለን። ይሄንን እንዳናደርግ ነው አባቶች የሚያስጠነቅቁት። ስለዚህ ወላዲ መለኮት ወልድ አይደለም እንደሚባለው አብ ልዩ መለኮት ይሆናል ማለት ነው። ከዚህ የተነሳ ምን ይሆናል? አብ መለኮት የሚለው አባባል ከፍተኛ ጥንቃቄ የሚሻ ስህተት ሊያስከትል የሚችል እንደሆነ ልናስብ ይገባል። ወልድ መለኮት ብለን ወልድን ልዩ በሆነበት የአካል መጠሪያው ስንጠራ በወልድ ያለውን መለኮት ወልድ የሆነ እናደርገዋለን። ወልድ ብቻ እናደርገዋለን። ከዚህ የተነሳ ምን ይሆናል? ከአብ ካለው ወላዲም ከሆነው ካልነው መለኮት የተለየ እናደርገዋለን። ከዚህ የተነሳ ወላዲ መለኮት፣ ተወላዲ መለኮት፣ ተሰራጺ መለኮት ስንል መለኮትን አካላት በሚለዩበት እየለየን ሶስት አምላክ አምላኪዎች እንሆናለን። ይህ ትልቅ ምንፍቅና ነው። ስለዚህ አባቶች ይሄ እንዳይሆን በብዙ ጥንቃቄ አስተምረዋል። ከትምህርታቸው ተምረን የጌታን የእግዚአብሔር አምላካችንን እውነት ልንጠብቅ ይገባል። ወልድ መለኮት ብለን ወልድን ልዩ በሆነበት የአካል መጠሪያ ስንጠራ በወልድ ያለው መለኮት ወልድ የሆነው በማለት ከአብ ካለው ወላዲነት መለየት ትልቅ ትልቅ ስህተት ነው። እግዚአብሔር ይመስገን። ስለዚህ በአብ በወልድና በመንፈስ ቅዱስ ያለው መለኮት ስንት ነው ማለት ነው? አንድ የሆነ ሶስቱን አንድ ያደረገ ሶስቱን አንድ ያደረገ መለኮት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በሶስቱ ገጾች መለኮት እየተነጣጠለ አይታይም አይታይም። በአብ ያለው መለኮት በወልድ በመንፈስ ቅዱስ ያለ ስለሆነ መለኮት በአካል አይከፈልም፣ አይከፈልም። ክብር ለእግዚአብሔር ይሁን። መለኮት በአካላት በሚለያዩበት ስም የማይጠራበት ምክንያቱን እንግዲህ በደንብ አድርገን ልናስተውል ይገባናል። ክብር ለእግዚአብሔር ይሁን። መለኮትን በእያንዳንዱ የአካላት ስም ስንጠራ በአካል ብቻ ያለውን ሶስትነት በመለኮትም ወዳለ ሶስትነት ስለምንወስድ ምን ማድረግ አለብን? ጥንቃቄው እዚህ ላይ ነው ማለት ነው። ሶስት አምላክ አምላኪዎች እንዳንሆን ጥንቃቄ ልናደርግ ይገባል። ሶስቱ አካላት በአንዱ መለኮት ስለሚዋሃዱ፣ ሶስቱ አካላት በአንዱ መለኮት ስለሚዋሃዱ፣ ተመልከቱ፣ በአብም በወልድም በመንፈስ ቅዱስም አንድ መለኮት ነው ያለውና ውህደታቸው በአንዱ መለኮት ነው። ስለዚህ በገጽ ስሞች መለኮትን ስንነጣጥል መዋሃድን ምናረጋለን? እንነካለን፣ እናፈርሳለን። አካላት የተዋሃዱበትን መለኮት ወንድሞቼና እህቶቼ ወላዲ፣ ተወላዲ፣ ሰራጺ ሲባል ሶስትነቱ አካላት በተዋሃዱበት መለኮት በመጥራት ነው እንጂ መለኮትን ሶስት በማድረግ አይደለም። ይህንን ልብ ልንል ይገባል። ስለዚህ መለኮት በአካል ልዩ ልዩ ባህሪ አንመለከትም። በአካላት ልዩ ልዩ ባህሪ አንመለከትም። ይህ የማይሆንበት ምክንያት ሶስቱን አንድ ያደረገው መለኮት በሶስቱም አካላት ያልተከፈለ በመሆኑ በሶስቱ አካላት የተለያየ ሆኖ እንዳይወሰድ ከመፈለግ የተነሳ ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። ውድ ወንድሞቼና እህቶቼ መለኮትን በሶስት አካላት ስንጠራ መጠንቀቅ ያለብን ሶስቱን አንድ የሚያደርጋቸው መለኮትን በሶስቱ አንድ ሆኖ መታየት ያለበትን እንዳንከፍለው መጠንቀቅ ስለሚገባን ነው። ክብር ምስጋና ለእግዚአብሔር ይሁን። እንግዲህ መለኮት አንድነትና ሶስትነት በሚለው ትምህርት ዋናው ይሄ ነው። ሶስቱ አካላት በመለኮታዊ ባህሪ ልዩ እንዳልሆኑ ማወቅ ይገባናል። ልዩ አይደሉም። ሶስቱ አካላት በመለኮታዊ ባህሪ አንድ ናቸው። ምክንያቱም ባህሪያቸው ሶስትነታቸው ከተዋሃደበት ከአንዱ መለኮት የተገኘ ነውና፣ ከአንዱ መለኮት የተገኘ ነው። ስለሆነም አካላቱን በባህሪ የተለያዩ ማድረግ ስህተት ይሆናል ማለት ነው። የሥላሴ አካላት በመለኮታዊ ተዋህዶ ውድ ወገኖቼ ያላቸውን አንድነት ስንመለከት አካላትን በመቀላቀል መመልከት አይገባም። የሥላሴ አካላት በመለኮታዊ ተዋህዶ ያላቸውን አንድነት ስንመለከት አካላትን በመቀላቀል መመልከት አይገባም። የመለኮት መዋሃድ የአካላትን መቀላቀል ደግሞ አያመጣም ማለት ነው። በሌላ አባባል አብ አብነቱ አይቀርም፣ ወልድ ወልድነቱ አይቀርም፣ መንፈስ ቅዱስ መንፈስ ቅዱስነቱ አይቀርም። ስለዚህ በገጻቸው ያላቸው ልዩነት አይቀላቀልም ማለት ነው። ስለዚህ አብ ወልድና መንፈስ ቅዱስ በመለኮት አንድ በአካል ሶስት ሆነው አንዱ በአንዱ ሆነው የሚኖሩበት መንፈሳዊ ሚስጥሩ ያለው እምን ላይ እንደሆነ የተለያዩ ገለጻዎች በቤተ ክርስቲያን አባቶች ይሰጣሉ። ሥላሴ በተዋህዶ በሚለው መጽሐፋቸው ውስጥ መሰረተ ስብሐት ለአብ የሚባሉ ሰው ዘአቃቤ ሰዓት ከብቴ ከገጽ 31 ላይ የወሰዱት እዚህ ላይ መጥቀስ እጅግ በጣም ጠቃሚ እንደሆነ ስላየሁት እንደዚህ ይላሉ። አብ ከወልድ ከመንፈስ ቅዱስ ያለው ተዋህዶ አካል በመሆን አይደለም ይላል። በሌላ አባባል አካልና አካል ስንል እንግዲህ አብ ወልድ መንፈስ ቅዱስ ነው። በተዋህዶ አብነት፣ ወልድነት፣ መንፈስ ቅዱስነትን በማዋሃድ አይደለም ነው የሚሉት። አያችሁት? እና በሌላ አይነት መልክ ነው ይሄ ተዋህዶ ያለው፣ በመለኮት ያለው ተዋህዶ የየራሳቸው አካል አላቸውና ይህ አብነት ሁሌ ያለ አብነት ስለሆነ ወልድነትም ያለ ስለሆነ አብነትን፣ ወልድነትን፣ መንፈስ ቅዱስነትን የሚያጠፋ መዋሃድን አናስብም። ነገር ግን ምንድነው በመለኮት ያላቸው መዋሃድ? በልብነት አብ አለ፣ ወልድም ከአብና ከመንፈስ ቅዱስ ጋር የሚዋሃደው አካል በመሆን ወይም በአካልነቱ አይደለም። የየራሳቸው አካል አላቸው፣ ነገር ግን በቃልነቱ ነው ይላል። ስለዚህ አብ ለሥላሴ እንደ ልብ ሆኖ ነው የሚታየው። ወልድ ደግሞ እንደ ቃል ነው፣ በቃልነት ነው። መንፈስ ቅዱስ ደግሞ በስትንፋስነት በሕይወትነት ነው የሚታየው ማለት ነው። እነዚህን ነገሮች ልብ ልንል ይገባል። ብዙ ገለጻዎች ተሰጥተዋል እና እኚህ የእግዚአብሔር ሰው የጻፉትን መጽሐፍ ቅድም የጠቀስኩላችሁን መጽሐፍ ማንበብ እጅግ በጣም ይጠቅማል። በዚህ ላይ መንፈስ ቅዱስንም ጨምረን መመልከት እንችላለን። ይህ እውነት ከላይ ያየናቸውን መሰረታዊ ማሳሰቢያዎች እየጠበቅን ትክክለኛ ግንዛቤ እንዲኖረን ይረዳል። አብ በልብነቱ፣ ወልድ በቃልነቱ፣ መንፈስ ቅዱስን በስትንፋስነቱ አባቶች ያስተምራሉ። ሚስጥሩ ያለው ምንድን ነው? አንዱን ካንዱ ላለመለየት መዋሃዳቸው ያለው በዚህ እንደሆነ ያሳያሉ። ይህንን ሌሎች ምሳሌዎችንም እነዚህንም በማብራራት ወደፊት እናያለን። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን በቅጡ ካለመረዳት የተነሳ በርካታ የምንፍቅና ትምህርቶች በተለያዩ ጊዜያቶች ተነስተዋል በቤተ ክርስቲያን። እነዚህን ወደፊት እንመለከታቸዋለን። ስለዚህ ሦስቱ አካላት አንድነታቸው በመለኮት እንደሆነ ማወቅ አለብን። ይህን ማወቅ አለብን። ሁለተኛ፣ በመለኮት ባህሪ ህልውና አንድነታቸው ይጠበቃል። በመለኮት ባህሪ ህልውና አንድነታቸው ይጠበቃል። ሦስቱ አካላት በሁኔታቸው ይለያያሉ። አብነት፣ ወልድነት፣ መንፈስ ቅዱስነት በምንለው ማለት ነው። ሁኔታቸው ማለት አብነት ለአብ ሁኔታው ነው። በቃ አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። ስለዚህ አባቶች ይህን ኩነት በማለት ይጠሩታል። ይህንንም በጥቂቱ አብራርቼ ለማሳየት እሞክራለሁ፣ እግዚአብሔር ጊዜ ይስጠኝ። ስለዚህ ወልድነት ለወልድ ኩነቱ ነው። ኩነት ማለት መሆን ማለት ነው። ስለዚህ ወልድ ሁልጊዜ ወልድ ነው። ይህንን ሁልጊዜ ልንጠብቅ ይገባናል። እንግዲህ ይህንን ትምህርት ከተመለከትን ልናስበው የሚገባ ትልቅ ነገር አለ። ይህንን ሌሎች እንዴት አዛብተው እንዳስተማሩ ምሳሌዎችን አላደለም የግሪክን ፍልስፍና መሰረት አድርገው የሰውን የ reasoning power ኡን በመመልከት logical የሆኑ አስተሳሰቦችን በመደገፍ ይህንን እውነት ያፋለሰ ትምህርት ሰዎች በማስተማር እንዴት እንደሄዱ እንመለከታለን። እኛም ከዛ ስህተት እንድንጠበቅ ውድ ወንድሞቼና እህቶቼ በዚህ ትምህርት እግዚአብሔር የምትታነጹበትን የሃይማኖትን እውነት ከእግዚአብሔር የተቀበልነውን የወንጌልን አደራ ጠብቀን በታማኝነት ለማገልገል የምንችልበትን ጸጋ ለሁላችን እግዚአብሔር ይስጠን። በጌታ በኢየሱስ ክርስቶስ ስም።